የኢትዮጵያ ኦርቶዶክስ ቤተክርስቲያን ተከታዮች የሆናችሁ ሰዎች
እሾህ በእሾህ እንደሚወጣ ሁሉ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ሞት ሞት ሞተዋል ይላሉ።
በኢየሱስ ክርስቶስ ሞት ሞት ድል ተነስቷል።
ኦሪት ማለት ወይንም መስዋዕተ ኦሪት ማለት የሰርግ ወይንም የክርስትና ጥሪ ካርድ ብቻ ነው። የክርስትና ወይንም የፍርድ ቤት የጥሪ ካርድ ወረቀት ወይንም የክርስትና የጥሪ ወረቀት የሚያገለግለው እስከዛ ቀን ብቻ ነው። ከዛም በኋላ አያገለግልም።
ጨርሷል። ለምን? ዋናው ሙሽራ ኢየሱስ ክርስቶስ ስለመጣ ማለት ነው። ስለዚህ ኦሪት ምንድነች? ልክ እንደ ሰርግ ቤት ካርድ ነች።
በምንሰራው ጥቃቅን ኃጢአቶች እግዚአብሔር የማይተወን የማይጥለን ታላቅና ሕያው አምላክ ነው።
ስለዚህ ወንጌልን የምስራች ያስባለው ነገር ይሄ ነው።
የኛ ኃጢአት የኛ በደል ውቅያኖስ ላይ እንደተጣለች ትንሽ ጠጠር ኃጢአተኞችን እንዳልኩ እናውቃለን። ነገር ግን የእግዚአብሔርን ልጅ ደም የሚገዳደር ኃጢአት የለም። ከእግዚአብሔር ቸርነት በላይ የሚከብድ ኃጢአትና በደል የለም።
ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። ዛሬ እንግዲህ ከፊታችሁ የተገኘሁት የእናንተን እገዛ ስለፈለግኩ ነው። እንደሚታወቀው እንግዲህ የአመቱ መጨረሻ ላይ እንገኛለን። በዚህ በአመቱ መጨረሻ ደግሞ ሁልጊዜ እናንተን አንድ ጥያቄ እንጠይቃችኋለን። እሱም የእናንተን እገዛ ያስፈልገናል። ምክንያቱም በሚቀጥለው አመት ላይ ያሉብንን ወጪዎች የቤት ኪራይን፣ የስቱዲዮን ኪራይ እንዲሁም ደግሞ የ production ወጪዎችን ለመሸፈን ካሁኑ የአንድ አመቱን መሰብሰብ አለብን። እንደዛ ማድረግ ስንችል ነው አገልግሎቱን እንግዲህ በሚመች ሁኔታ ያለ ጭንቀት ያለ ሀሳብ ማገልገል የምንችለው። ስለዚህ እንደምትችሉት እንደተለመደው የአንድ ወር ወይም የሁለት ወር የሶስት ወር እያላችሁ በምትችሉት አቅም እንድታግዙን በጌታ ፍቅር መጠየቅ እፈልጋለሁ። ደግሞም ሁል ጊዜ ከኛ ጎን ስላላችሁ፣ ስለምታግዙን፣ ስለምትረዱን ጸጋ ይብዛላችሁ፣ እግዚአብሔር ያክብርልን ማለት እንፈልጋለን። ይህ በፊት ለፊታችን ባለው እንግዲህ አንድ ወር ነሐሴ ላይ የሚቀጥለውን አመት ወጪዎቻችንን መሸፈን ስላለብን ቢያንስ በወር ከ40 እስከ 45 ሺህ የሚጠጋ ወጪዎችን እናወጣለን እና እሱን መሸፈን ስላለብን እንግዲህ እናንተም እንደምታግዙን በማመን ጌታ ያግዘናል። እናንተም ደግሞ ቀኝ እጆቻችሁ እንድትሰጡን ከኛ አገልግሎት ጎን እንድትቆሙ በተለይም ደግሞ በዚህ አገልግሎት የተጠቀማችሁ ሰዎችም ደግሞ ይጠቀሙበታል ብላችሁ የምታስቡ ሰዎች እንድታግዙን በዚህ አንድ ወር ውስጥ በጌታ ፍቅር መጠየቅ እፈልጋለሁ። ስለምታደርጉት መልካም ነገር ሁሉ፣ ስለምታሳዩን ቸርነት ሁሉ እጅግ እጅግ አድርጌ በጣም አመሰግናለሁ። የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። ዛሬ በልዩ መርሃ ግብር በተለይም ደግሞ እንደሚታወቀው እናፈርሳለን እያልን እስከዛ ድረስ የተለያዩ ትምህርቶችን ከኦርቶዶክስ ቤተክርስቲያንም ከ Only Jesus ም እንዲሁም ደግሞ አንዳንዴ ከእስልምናም የሚሰነዘሩ ሀሳቦችን በእግዚአብሔር ቃል እውቀት ስናፈርስ እንግዲህ ከርመናል። ዛሬ ላይ ደግሞ መልካም የሆኑ ስብከቶችን ስለሰማን እነዛን ስብከቶች ደግሞ ይበል ለማለት ጽኑ፣ በርቱ ለማለት አንድ ቪዲዮ ወደ እናንተ አዘጋጅቻለሁ። ይህም ደግሞ አቡነ ገብርኤል እጅግ በጣም የተወደዱ አባት ናቸው። በኦርቶዶክስ ቤተክርስቲያን ውስጥ የሚሰብኳቸው ስብከቶች እንግዲህ ከዚህ በፊትም ማርያም የዓለም ቤዛ አትባልም ብሎ የሰበኩ ስብከት እንግዲህ የፈጠረውን ተጽዕኖ ሁላችንም እናውቃለን። በዛም ስብከት ደግሞ ጌታን የተቀበሉ ብዙዎች እንዳሉ በተለይም social media የምትጠቀሙ ሰዎች ታውቃላችሁ። ዛሬ ላይ እንግዲህ አቡነ ገብርኤል እንግዲህ አንድ የሰበኩ ስብከት አለ። ስብከቱ ትንሽ ቆየት ብሏል፣ ግን እጅግ በጣም ወሳኝ ስለሆነ መሰማት አለበት ብዬ ስለማስብ በተለይም የኢትዮጵያ ኦርቶዶክስ ቤተክርስቲያን ተከታዮች የሆናችሁ ሰዎች ይህን ስብከት በጣም መስማት ስላለባችሁ ከመጽሐፍ ቅዱስ አንጻር እያጣቀስኩ በርቱ፣ ግፉ ለማለት ይህን መርሃ ግብር አዘጋጅቻለሁ። በቅድሚያ እሳቸው የተናገሩትን ሰምተን እንመለስ።
እግዚአብሔር ታላቅ አምላክ ነው። የቅዱሳን አምላክ ነው። የሚወደን አምላክ ነው። መጽሐፍ ቅዱስ ምን ይላል? ወዘአኮ ነሣእክሙ መንፈሰ ቅዱሰ ዘወሀበክሙ ትርሲተ ወልድ ወትጸርሑ ሎቱ ወትብልዎ አባ ወአቡየ። መንፈስ ቅዱስ ሰማዕቱ ለመንፈስነ ከመ ውሉደ እግዚአብሔር ንሕነ። አባት አባት ብላችሁ የምትጠሩበትን የልጅነትን መንፈስ ሰጣችሁ እንጂ የባርነት መንፈስ አይደለም። ልጆች ከሆናችሁ ደግሞ ወራሾች ናችሁ ይላል። የልጅ ድርሻው ሁለት ነው። መውረስ ነው መንግስትን፣ ቤትን መውረስ ነው፣ ንብረትን መውረስ ነው፣ ምስጢርን መካፈል ነው። እግዚአብሔር የሁሉም አምላክ ነው።
አሜን።
እኛንን የከፋፈል ነው።
እውነት ነው።
መደባደቢያ ያደረግነው እኛ ነን። ሁላችን ወክሎ መስቀል ላይ የዋለው የእመቤታችን የቅድስት ድንግል ማርያም ልጅ ነው።
አሜን።
የአዳም ልጅ ታላቅ አምላክ ነው።
እውነት ነው።
እግዚአብሔር በእኛ የሚለካ አይደለም።
አሜን።
እኛ በምናባችን የምንስለው አይደለም። ከኛ በላይ ነው። የፍቅር አምላክ ነው እግዚአብሔር።
አሜን አሜን።
በኃጢአታችን ሙታን በነበርን ጊዜ በልጁ በኢየሱስ ክርስቶስ አዳነን ነው እኮ የሚለው አይደል?
Wow, yes, እውነት ነው።
ሙታን ሆነን ሙታንን እኮ ፍለጋ የመጣ መቃብር የገባ እኮ ዝም ብሎ የተፈጥሮ ጉዳይ ስለሆነበት አይደለም። ልጁ አዳምን ፍለጋ ነው።
አሜን።
ስለዚህ በርቱ፣ ጠንክሩ፣ እግዚአብሔር ከእናንተ ጋር ይሁን።
አሜን።
ለዘላለሙ ሞትን የሚውጥ ሞት የሞተው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ታላቁ የቤተ ክርስቲያናችን ሊቅ የነበሩ መልአከ ብርሃን አድማሱ ጀንበሬ በጉባኤ ቃና ቅኔያቸው ሞተ ሞት በሞተ ሕያው አምላክ እስመ ሦክ ይወፅእ በበሊሐ ልሳን ሦክ፣ እሾህ በእሾህ እንደሚወጣ ሁሉ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ሞት ሞት ሞተዋል ይላሉ።
እንግዲህ አቡነ ገብርኤል እጅግ በጣም የሚደንቅ አገላለጥ ነው የገለጡት፣ በተለይ ሞትን በተመለከተ። ይሄ ደግሞ በጣም ሊሰመርበት የሚያስፈልግ ነገር ነው። ሞትን እንደምታውቁት ሞት ወደ ዓለም የገባው በኃጢአት ምክንያት ነው። ምክንያቱም የኃጢአት ደሞዝ ምንድን ነው? ሞት ነው። የኃጢአት ክፍያ ምንድን ነው? ሞት ነው። ስለዚህም ጌታችን ኢየሱስ ክርስቶስ ይህን ሞትን ለማሸነፍ የእኛን ኃጢአት መሸከም ነበረበት። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ እንደምናነበው እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ይለናል። ስለዚህ ጌታችን ኢየሱስ ክርስቶስ የሞተው የእኛን ኃጢአት ስለተሸከመ ነው። የእኛን በደል ስለተሸከመ ነው። ስለዚህ ኢየሱስ ክርስቶስ ሞትን ድል የነሳው ኃጢአትን በመጀመሪያ ድል በመንሳት ነው። ምክንያቱም የኃጢአት ደሞዝ ምንድን ነው? ሞት ነው። ስለዚህ በጌታችን በኢየሱስ ክርስቶስ ሞት ሞት ተውጧል። በኢየሱስ ክርስቶስ ሞት ሞት ድል ተነስቷል። ይህን በጣም የሚገርም የመጽሐፍ ቅዱስን ሀሳብ አቡነ ገብርኤል በጣም አጽንቶ ስለተናገሩ እጅግ በጣም ደስ አሰኝቶኛል። በተለይም በዚህ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 55 ላይ ሐዋርያው እንደዚህ በማለት ይናገራል። ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ? የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ሕግ ነው። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን በማለት ለእግዚአብሔር ምስጋናን ሲያቀርብ እናገኛለን። ለምንድን ነው ሐዋርያው ለእግዚአብሔር ምስጋናን ያቀረበው ስንል አሁንማ በሞት ላይ ድል ተጎናጽፈናል፣ ሞትን ማሸነፍ ችለናል። ለምን? ጌታችን ኢየሱስ ክርስቶስ የሞትን ኃይል የሆነውን የሞትን መውጊያ የሆነውን ነገር እሱም ሕግና ኃጢአትን ድል ስለነሳልን ነው በማለት ይናገራል። የሞት መውጊያ ምንድን ነው? ኃጢአት ነው። የኃጢአትም ኃይል ደግሞ ምንድን ነው? ሕግ ነው። ኃጢአት ኃይሉን የሚያገኘው ከምንድን ነው? ከሕግ ነው። ከዛ ኃጢአትን ከሰራችሁ በኋላ ምን ይመጣባችኋል? ሞት ይመጣባችኋል። ስለዚህ ጌታችን ኢየሱስ ክርስቶስ ሕግን በመፈጸም ኃጢአትን ድል በመንሳት ሞትን ለአንዴና ለመጨረሻ ጊዜ አሸንፎታል። ስለዚህ የኢየሱስ ክርስቶስ ተከታዮች የሆኑ ኢየሱስ ክርስቶስን በማመን የእግዚአብሔር ልጆች የሆንን እኛ ደግሞ በሞት ላይ ድል መንሳትን በሞት ላይ መፎከርን ማግኘት ችለናል። ለዚህም ሐዋርያው ሲናገር በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን በማለት ምስጋናውን ያቀርባል። እኛም ምስጋናችንን እናቀርባለን። ከዚህ ጋር በተገናኘ በተለይም ሕግ የሚለው ሐሳብ በተለይም በኦርቶዶክስ ቤተክርስቲያን ባሉ ሰዎች ሕግ የሚለው ነገር ትክክለኛ የሕግን ትርጉም መረዳት አይችሉም። ብዙ ሰዎች አሁንም ሕግ እንዳለ አሁንም ከሕጉ የተነሳ እንደምንኮነን በጣም ብዙ ሰው ያስባል። ግን አቡነ ገብርኤል ምን ይላሉ? ሰምተን እንመለስ።
ኦሪት ማለት ወይንም መስዋዕተ ኦሪት ማለት የሰርግ ወይንም የክርስትና ጥሪ ካርድ ብቻ ነው። የክርስትና ወይንም የፍርድ ቤት የጥሪ ካርድ ወረቀት ወይንም የክርስትና የጥሪ ወረቀት የሚያገለግለው እስከዛ ቀን ብቻ ነው። ከዛም በኋላ አያገለግልም። የተወደዳችሁ የእግዚአብሔር ቤተሰቦች፣ ኦሪት ማለት የዋዜማ ድግስ ማለት ነች። ትላንት በታላላቅ በዓላት ድግሶች ይደገሳሉ። ምናልባትም ዋዜማ የሚመገቡ ሰዎች ከበቂ በላይ በዋዜማ ሆዳቸውን ከሞሉ በታላቁ በዓል ላይ መቆም ያቅታቸዋል።
ስለዚህ ታላቁ በዓል እንዳያመልጣቸው የዋዜማውን በዓል በጥቂቱ በመጠኑ ተመግበው በዋናው በዓል ላይ በሚገባ ይመገባሉ። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ታላቁ በዓል የመጨረሻ ነው።
በጣም የሚገርም ምሳሌ ነው የሰጡት። ምንድነው የሚሉት አቡነ ገብርኤል? ኦሪት ማለት አሉ፣ ኦሪት ማለት ልክ እንደ ሰርግ ቤት ካርድ ነች በማለት ይናገራሉ። የሰርግ ቤት ካርድ እንደምታውቁት የሚያገለግለው የሰርጉ ቀን እስከሚመጣ ድረስ ነው። ልክ የሰርጉ ቀን ላይ ያ ካርድ ምን ያደርጋል? እዛው ትሰጡታላችሁ። ስትገቡ መግቢያው ላይ ለሚቆሙ ጥበቃዎች ትሰጡና ትገባላችሁ። አለቀ። ከዛ በኋላ ካርዱ ይሰራል ወይ? አይሰራም። ያን ካርድ ይዛችሁ ሌላ ሰርግ ቤት መሄድ ትችላላችሁ ወይ? አትችሉም። ስለዚህ ኦሪት ማለት ልክ እንደ ሰርግ ቤት ካርድ ነው። አገልግሎቱ ምን አድርጓል? ጨርሷል። ለምን? ዋናው ሙሽራ ኢየሱስ ክርስቶስ ስለመጣ ማለት ነው። ስለዚህ አሁን ላይ ኦሪትን በመስራት የሕግን ስራ በመስራት እንጸድቃለን ማለት አይቻልም። እንደዛማ ከሆነ ክርስቶስ በከንቱ ሞተ እንዳለ ሐዋርያው ጳውሎስ የኢየሱስ ክርስቶስን ሞት ከንቱ ማድረግ ነው። ኦሪት ምን ብሏል? ተፈጽሟል፣ አልቋል። ለዛም ነው በዕብራውያን መልእክት ምዕራፍ 8 ቁጥር 13 ላይ እንደዚህ የሚል ቃል የምናገኘው፣ አዲስ በማለቱ ፊተኛውን አስረጅቷል፣ አሮጌና ውራጅ የሆነው ሊጠፋ ቀርቧል ይላል። ስለ ቀድሞ ኪዳን ሲናገር የቀድሞ ኪዳን የምንለው ብሉይ ኪዳን ነው። እስራኤላውያን ከግብፅ ሀገር ከወጡ በኋላ እግዚአብሔር በሙሴ አማካይነት ሕግን ሰጥቷቸዋል፣ ኪዳን ገብቶላቸው ነበር። ግን እነርሱ በኪዳኑ መጽናት ስላልቻሉ እግዚአብሔርም ቸል አልኳቸው እንዳለ የኦሪቱ የብሉይ ኪዳኑ ትእዛዝ ምን ተብሏል? ተፈጽሟል፣ ፍጻሜን አግኝቷል። ሐዋርያው ጳውሎስም በሮሜ መልእክቱ ምዕራፍ 10 ላይ እንደሚናገረው የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነው ይላል። ክርስቶስ ምን አድርጎታል? ፈጽሞታል፣ ጨርሶታል፣ አብቅቷል። የተጨረሰ ነገር ደግሞ እንደ አዲስ አይጀመርም። መስቀል ላይ በተሰቀለበት ጌታችን ኢየሱስ ክርስቶስ ተፈጸመ አለ። የሕጉ ስራ ተፈጸመ። የኦሪቱ አገልግሎት ተፈጸመ። የኦሪቱ የመስዋዕቱ አገልግሎት ሁሉ ምን አለ? ተፈጸመ። ስለዚህ አዲስ ኪዳን በደሙ ገባልን ማለት ነው። በደሙ ገባልን። ስለዚህ ኦሪት ምንድነች? ልክ እንደ ሰርግ ቤት ካርድ ነች። አገልግሎቷን ጨርሳለች እንዳሉ አቡነ ገብርኤል ይህንን ሀሳባቸውን ማጽናት አለብን። በተለይም ኦርቶዶክሳውያን ኦሪት ላይ ያላችሁን አስተሳሰብ፣ ኦሪት ላይ ያላችሁን ግንዛቤ እንድታስተካክሉት በዚሁ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ። ሌላው በጣም በጣም እጅግ ወሳኝ የሆነ፣ በተለይም ኃጢአት ስትሰሩ እግዚአብሔር ትቶኛል፣ እግዚአብሔር አይፈልገኝም ብላችሁ የምታስቡ ሰዎች ካላችሁ አቡነ ገብርኤል እንዲህ ይላሉ።
እግዚአብሔር በጥቃቅን ነገሮች ማናችሁም ብትሆኑ ልጆቻችሁን ብርጭቆ ሰበራችሁ፣ ሽሮ ገነፈለ ወይንም ውሃ ፈሰሳችሁ ብላችሁ ልጅነታቸውን እንደማትክዱ ሁሉ በምንሰራው ጥቃቅን ኃጢአቶች እግዚአብሔር የማይተወን የማይጥለን ታላቅና ሕያው አምላክ ነው። የኛ ኃጢአት የኛ በደል ውቅያኖስ ላይ እንደተጣለች ትንሽ ጠጠር ኃጢአተኞችን እንዳልኩ እናውቃለን። ነገር ግን የእግዚአብሔርን ልጅ ደም የሚገዳደር ኃጢአት የለም። ከእግዚአብሔር ቸርነት በላይ የሚከብድ ኃጢአትና በደል የለም።
በጣም አሁንም በሚገርም ምሳሌ ነው የሚያስተምሩት። እንግዲህ አቡነ ገብርኤል እንደምናውቀው እዚህ ላይ ምሳሌ ነው ያቀረቡትና እናንተ እንኳን አሉ ልጆቻችሁ ብርጭቆ ቢሰብሩ የሆነ ነገር ጥፋት ቢያጠፉ ልጅነታቸውን እንደማትክዱ ሁሉ አሉ እግዚአብሔርም ልክ እንደዛው እኛ ኃጢአት ብናደርግ እግዚአብሔር ምን አይለንም? አይተወንም፣ ልጅነታችንን አይክድም እግዚአብሔር በማለት ተናግሯል። ለምን ከተባለ የኛ ኃጢአት ውቅያኖስ ላይ እንደተጣለች ትንሽ ጠጠር ናት። በጣም ነው የሚገርመው። እንደዛ ነች የኛ ኃጢአት። ለምን ከተባለ የእግዚአብሔርን ልጅ የሆነውን የኢየሱስ ክርስቶስን ደም የሚገዳደር ኃጢአት ስለሌለ በማለት ተናግሯል። ይሄ ደግሞ ትክክለኛ ንጹሕ የሆነ የወንጌል ሐሳብ ነው። እንደምናውቀው አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 7 ላይ እንደምናነበው የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ተብሎ ተጽፏል። ስለዚህ ዛሬ ላይ ጌታችን ኢየሱስ ክርስቶስን በማመን ዳግም የተወለድን ሰዎች፣ የኃጢአትን ስርየት ያገኘን ሰዎች እዚህ የወደቀው ምድር ላይ ስለምንኖር ልንደክም እንችላለን፣ ኃጢአትን ልንፈጽም እንችላለን። ግን ስንደክም ኃጢአትን ስንፈጽም እግዚአብሔር ሙሉ ለሙሉ እኛን ትቶን ይሄዳል ወይ ይርቀናል ወይ ብንል በፍጹም ልክ እናንተ ልጆቻችሁ ሲያጠፉ ከእናንተ ትእዛዝ ፈቀቅ ሲሉ ልጅነታችሁን እንደማትክዱ ሁሉ እግዚአብሔርም ደግሞ እርሱን በማመን ዳግም የተወለዱትን ልጆቹን ሊክድ አይችልም። ለምን? ዛሬም ዋስትና አለን። ዋስትናችን ምንድን ነው? የኢየሱስ ክርስቶስ ደም ነው። ሐዋርያው ዮሐንስ በአንደኛ መልእክቱ ምዕራፍ 2 ቁጥር 1 ላይ እንደዚህ ነው የሚለው፣ ልጆች ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋል ይላል። ግን ኃጢአትን ብታደርጉስ አበቃላችሁ? ተስፋ የላችሁም? በፍጹም። ኃጢአትን ብታደርጉ ከአብ ዘንድ ጠበቃ አለን በማለት ይናገራል። ጠበቃችን ማን ነው? ኢየሱስ ክርስቶስ ነው። ዋስትናችን ማን ነው? ኢየሱስ ክርስቶስ ነው። ስለዚህ ወንጌልን የምስራች ያስባለው ነገር ይሄ ነው። ዛሬም ኢየሱስ ክርስቶስ ስለኛ ሊቀ ካህናት ነውና በአባቱ ፊት ይታይልናል። እንዳንጠፋ ነው የሚታየው። እንዳንጠፋ የዚህ የዓለምን ነገር ሰምተን ጭው ብለን ወደ ዓለም እንዳንሄድ በዛውም እንዳንጠፋ ጌታችን ኢየሱስ ክርስቶስ ስለኛ በአባቱ ፊት ይታይልናል። ዕብራውያን ምዕራፍ 8 ላይ እንደሚናገረው ከቁጥር 1 ጀምሮ ከተናገርነው ዋናው ነገር ይሄ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን፣ እርሱም የመቅደስና የእውነተኛይቷ ድንኳን አገልጋይ ነው በማለት ይናገራል። ጌታችን ኢየሱስ ክርስቶስ የኃጢአታችን ምንድን ነው? ማስተሰሪያ ነው። አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 10 ላይ እንደምናነበው ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተሰሪያ የሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔር እንደወደድነው አይደለም። አያችሁ፣ ገና ኃጢአተኞች ሳለን ገና በደለኞች ሳለን ነው እግዚአብሔር አንድ ልጁን ለሞት አሳልፎ የሰጠው። ለማ ሲባል? ለአንተ ለአንቺ ሲባል፣ ለኃጢአተኛው ለበደለኛው ሲባል ነው ኢየሱስ ክርስቶስ የመጣው እንጂ ለጻድቃን አይደለም። ኢየሱስ የመጣው ለእኔ ነው የመጣው። ለእኔ ለኃጢአተኛው፣ ለእኔ ለበደለኛው ነው ጌታችን ኢየሱስ ክርስቶስ የመጣው። ለዚህ ነው ሐዋርያው ጳውሎስ በጣም የሚገርም ሐሳብ የሚናገረው ራሱን ምሳሌ አድርጎ በአንደኛ ጢሞቴዎስ መልእክቱ ምዕራፍ 1 ላይ እንደዚህ በማለት ይናገራል። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 13 ላይ አስቀድሞ ተሳዳቢና አሳዳጅ አንገላችም ምንም ብሆን ይህን አደረገልኝ፣ ነገር ግን ሳላውቅ ባለማመን ስላደረኩት ምሕረትን አገኘው። የጌታችን ጸጋ በክርስቶስ ኢየሱስ ካሉ ከእምነትና ከፍቅር ጋር አብልጦ በዛ። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። ከኃጢአተኞችም ዋና እኔ ነኝ። ተመልከቱ፣ አያችሁ፣ ኢየሱስ ክርስቶስ የመጣው ለምንድን ነው? ኃጢአተኞችን ሊያድን ነው። ይህን ቃል ደግሞ ሁሉ ሊቀበሉት የተገባ ነው። ኃጢአተኛ የሆነ ሁሉ እንኳን ደስ አለ፣ ኢየሱስ ክርስቶስ አንተን ለማዳን አንቺን ለማዳን ወደዚህ ዓለም መጥቷል። ስለዚህ ኢየሱስ ክርስቶስን ከተቀበላችሁ የኃጢአትን ስርየት ታገኛላችሁ። ካገኛችሁ በኋላ እርሱን በማመን ደግሞ ዳግም ትወለዳላችሁ። የሐዋርያው ጳውሎስ እኔ ገዳይ ነበርኩ አለ፣ አሳዳጅ ነበርኩ፣ ግን አዳነኝ፣ ምሕረቱ በዛልኝ። አዳነኝ ብቻ አይደለም፣ ከዛም ደግሞ ሾመኝ፣ ሐዋርያ አድርጎ ሾመኝ አለ። ለምን ከተባለ ሁሉ ነገር የሆነው ከእግዚአብሔር የተነሳ ነው እንጂ ከእኔ ስራ የተነሳ አይደለም። እንደኔ ስራ ከሆነ የሚገባኝ ሞት ነው። ግን በኢየሱስ ክርስቶስ ስራ አማካኝነት የዘላለም ሕይወትን ማግኘት፣ ምሕረትን ማግኘት፣ ጸጋን ማግኘት ችያለሁ በማለት ይናገራል። ስለዚህ አቡነ ገብርኤልም ልጆች ከሆናችሁ አሉ ኃጢአት ብታደርጉ እንኳን እግዚአብሔር ጥሏችሁ አይሄድም። ለምን ከተባለ የኢየሱስ ክርስቶስን ደም የሚገዳደር አንዳች ኃጢአት ስለሌለ፣ ከኢየሱስ ክርስቶስ ደም የሚበልጥ ኃጢአት ስለሌለ ዛሬም ላይ ኃጢአት ብትሰሩ ወደ ኢየሱስ ክርስቶስ ኑ ቅረቡ። እሱ እንደተናገረው ማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ብሏል። ስለዚህ ዛሬ ላይ ምናልባት ይህን መልእክት የምትከታተሉ በኃጢአት ውስጥ ያላችሁ ሰዎች ካላችሁ የምስራች፣ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ሊያነጻችሁ፣ ድጋሜ ሊያቆማችሁ፣ ተስፋን ሊሰጣችሁ የታመነ ነው። ለዚህም ወደ ኢየሱስ ክርስቶስ እንድትመጡ እኛም ጥሪ እናቀርባለን። አቡነ ገብርኤል ደግሞ በዚሁ አቋማቸው እንዲጸኑ፣ ወንጌል ላይ ያላቸውን መረዳት ከዚህ የበለጠ ጌታ መንፈስ ቅዱስ እንዲያበራላቸው ጸሎታችን ነው። የዛሬው መርሃ ግብር እዚህ ላይ እንፈጽማለን። የአብ ፍቅር፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። ዛሬ እንግዲህ ከፊታችሁ የተገኘሁት የእናንተን እገዛ ስለፈለግኩ ነው። እንደሚታወቀው እንግዲህ የዓመቱ መጨረሻ ላይ እንገኛለን። በዚህ በዓመቱ መጨረሻ ደግሞ ሁልጊዜ እናንተን አንድ ጥያቄ እንጠይቃችኋለን። እሱም የእናንተን እገዛ ያስፈልገናል። ምክንያቱም በሚቀጥለው ዓመት ላይ ያሉብንን ወጪዎች፣ የቤት ኪራይን፣ የስቱዲዮን ኪራይ እንዲሁም ደግሞ የ production ወጪዎችን ለመሸፈን ከአሁኑ የአንድ ዓመቱን መሰብሰብ አለብን። እንደዛ ማድረግ ስንችል ነው አገልግሎቱን እንግዲህ በሚመች ሁኔታ ያለ ጭንቀት ያለ ሀሳብ ማገልገል የምንችለው። ስለዚህ እንደምትችሉት እንደተለመደው የአንድ ወር ወይም የ2 ወር የ3 ወር እያላችሁ በምትችሉት አቅም እንድታግዙን በጌታ ፍቅር መጠየቅ እፈልጋለሁ። ደግሞም ሁል ጊዜ ከኛ ጎን ስላላችሁ፣ ስለምታግዙን፣ ስለምትረዱን ጸጋ ይብዛላችሁ፣ እግዚአብሔር ያክብርልን ማለት እንፈልጋለን። ይህ በፊት ለፊታችን ባለው እንግዲህ አንድ ወር ነሐሴ ላይ የሚቀጥለውን አመት ወጪዎቻችንን መሸፈን ስላለብን ቢያንስ በወር ከ40 እስከ 45 ሺህ የሚጠጋ ወጪዎችን እናወጣለን እና እሱን መሸፈን ስላለብን እንግዲህ እናንተም እንደምታግዙን በማመን ጌታ ያግዘናል። እናንተም ደግሞ ቀኝ እጆቻችሁ እንድትሰጡን፣ ከኛ አገልግሎት ጎን እንድትቆሙ፣ በተለይም ደግሞ በዚህ አገልግሎት የተጠቀማችሁ ሰዎችም ደግሞ ይጠቀሙበታል ብላችሁ የምታስቡ ሰዎች እንድታግዙን በዚህ አንድ ወር ውስጥ በጌታ ፍቅር መጠየቅ እፈልጋለሁ። ስለምታደርጉት መልካም ነገር ሁሉ፣ ስለምታሳዩን ቸርነት ሁሉ እጅግ እጅግ አድርጌ በጣም አመሰግናለሁ። የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን።